መረጃውን አያይዘህን እንበል። ምክንያቱም አሁን አሉባልታዎች መብዛታቸው፣ በተለይ ደግሞ ከእኛን አየዛን የሚለው ነገር ሀሳብ ነበረ፣ ሽንኩርት ያድነዋል የሚል ሀሳብ ነበረ፣ እነ ፌጦንም ሁሉንም ጨምሮ ከዛ ወደ ነጋዴውም አብረን እንገባለን ብዬ ነው። እና እነዚህ በሙሉ የበሽታውን በተለይ ደግሞ ራሳችን በደንብ እንዳንጠብቅ ያደረግን ምናልባት የተዛቡ መረጃዎች ይሆን ይሆን የሚልም ሀሳብ ስላለ እሱ ጋር እስኪ አንተ።
አዎ፣ ምንድን ነው እሱ ብልህ ሰው ከምን ይማራል የሚባል ነው። Almost አለ እንደዚህ ለመማሪያ እኛ የግድ እስኪሆንብን መጠበቅ የለብንም። የሆኑ ሰዎችን እጃችን ላይ smart ስልክ ተጠቃሚ ነን አብዛኛዎቻችን፣ እያየን ነው በእያንዳንዱ ነገር በጣም ቸልተኞች ነን። እንግዲህ አሁን ዝም ብለን ስንመጣ ከሚዲያ ስንመጣ ጋዜጠኛው አለ፣ የሚሰራውን ፕሮግራም እንኳን ስታዩ አብሮ ተፋፍኖ ነው የሚሰራው። ለህዝብ የሚያቀርበውን ፕሮግራም እንኳን ስታዩ የምታያቸው ካሜራማኖቻችን አሉ። ካሜራማኖቻችን ምናልባት ሲቀርጹን በራሱ እንኳን በእያንዳንዱ ነው እያንዳንዳችን ያደረግነው። እኚህ ከስራ ከእያንዳንዱ ነው። አሁን ስራ ለመስራት ሰው ህይወት ይቀድማል። በግል የራስ ጥንቃቄ ማድረግ መቻል አለበት። ቅድም ስለሽ ያለው መጨረሻ ላይ ይህንን በሽታ ለማጥፋት የመጀመሪያው ነገር የግል treatment ነው በጣም ትልቅ የሚቀድመው። በቃ ጥግግነት ከተባለ ጥግግነት። ዛሬም እኮ መጠጥ ቤቶች ውስጥ እንገባለን። ለምሳሌ መንግስት ይሄ ያሳልፋል በዚህ መንገዶች ውስጥ ለቫይረሱ መባባስ አይነተኛ ምክንያት ነው ስንል ዛሬም ያለው መጠጥ ቤት ነው። ዛሬም ፊልም ይታያል በተለያዩ ቦታዎች። ዛሬም ሰርግ ለማድረግ የተዘጋጀ ብዙ ሰው አለ። ምክንያቱም ቀን ተቆርጧል ተብሎ የሚጠበቅ ማለት ነው። ማህበራዊ ነገሮቻችን የህዝብ ትራንስፖርት እያንዳንዶቻችን ነገሮች አሉ፣ ብዙ ነገሮች። ለምሳሌ አሁን ላይ የምናደርጋቸው ይህንን በሽታ ለመከላከል የምናደርጋቸው ከመንግስት የሚወጡ ነገሮች በሙሉ ያለምንም ልዩነት ማድረግ አለብን። ቅድም እሱ ሳስቆም የነበረው ጠቅላይ ሚኒስትሩ ትምህርት ይቁም ለ15 ቀን ብለዋል ስንል ማህበራዊ ሚዲያ ላይ completely ለሁለት ነው የተከፈለው። ትምህርትን ለማስቆም ጠቅላይ ሚኒስትሩ ብቃት አላቸው፣ ኃላፊነት አላቸው፣ የላቸውም የሚል ክርክር የማያድን የማያሻግር ሰው የሚከራከረውን እንኳን ማወቅ መቻል አለበት። ከዛ ትምህርቱን አቁመን በእንትን ካልን በኋላ ጠቅላይ ሚኒስትሩ መጠየቅ ካለባቸው እንኳን በኋላ ልንጠይቅ እንችላለን። ከዛ ሊያድናቸው የሚችል ደግሞ የህዝብ መዳን ሊሆን ይችላል። እንዲህ አይነት ነገሮች። ስለዚህ የምንከራከርበትን የምንወያይበትን ርዕስ እንፈልግ፣ እንምረጥ። ከዛ ጥንቃቄያችን እናበርታ። ወደ ነጭ ሽንኩርቱ ወደ ምኑ እያንዳንዱ እንግዲህ ምናልባት ፌጦ ለምንም መድኃኒት ነው ይባላል። እኔ አደርጋለሁ። ምንም ስወጣ ይሄን አድርጉ የተባለውን ነገር ነጭ ሽንኩርቱንም አደርጋለሁ፣ ሎሚውንም አደርጋለሁ፣
ጓንተንም ታደርጋለህ።
ክትባቱ ከተገኘ ክትባቱንም ወስዳል። ለመኖር ካለኝ ጉጉት ነው። ምክንያቱም እኔ ኖሬ አንድ ማድረግ የምፈልገው ነገር ስላለ መኖርም አለብኝ ብዬ ስለማስብ ገባሽ አይደል? በራሴ ጥንቃቄ ጉድለት እንድጠፋ አልፈልግም። ሰዎችም እንዲያጡ አልፈልግም። በእያንዳንዱ ነገር ግን ከዚህ ጋር ተያይዘው የሚያስቁ ነገሮች አሉ። በእያንዳንዱ ነገሮች የግዴታ ጓንት ካላደረግን አንኖርም ብለን ለጓንት የሚወጣ አላስፈላጊ ነገር መሆን መቻል የለበትም። ፌጦ ካልተገኘ ብለሽ በሃይላንድ ክዳን 10 ብር የተባለውን 50 ብር ምናምን ብለን የሀገሪቱንም እንኳን ዘንቦብሽ የነበረውን የገበያ እንትን ማናር መቻል የለብንም። Balance ማድረግ መቻል። ሁለተኛ ፌጦ የመጠቀም ፍላጎቴን ብቻ አይደለም ወይም ደግሞ እምነቴን ብቻ አይደለም፣ አሁን ሰው የመጠቀም እንትኑንስ ማገናዘብ መቻል አለብኝ። ምክንያቱም አንዴ ትንሽዬ ነገር ውድ ከሆነች የብዙን ሰው ህይወት ያናጋል። ስለዚህ ወደ ሌላው አማራጭ መሄድ አለብኝ። ለዝም ብሎ የስግብግብ ነጋዴ ራሴንም ክፍት ማድረግ መቻል የለብኝም። እኔ መኖር ስለምፈልግ ብቻ ማለት ነው። ሌላውም እንዲኖር በጋራ የምናደርጋቸውን ጥንቃቄዎች እሱ ላይ ማተኮር መቻል አለብን ብዬ አስባለሁ።
የነጋዴው ላይ እንሂድ በቀጥታ። ለምሳሌ በ22 መድኃኒት ቤቶችና መደብር ላይ እርምጃ ተወስዷል የሚል ነገር እንትን ብሏል። 230 መድኃኒት ቤቶች ድንገተኛ ቁጥጥር በተደረገው ማለት ነው። ከዛ ባሻገር 15ቱ ታሽገዋል፣ ሰባቱ ማስጠንቀቂያ ተሰጥቷቸዋል። ኦሮሚያ ላይ ደግሞ ዛሬም ጠዋትም ላይ የነበረውም ዜና ወደ 1224 አካባቢ ንግድ ቤቶች ተዘግተዋል። አማራ ክልልም ወደ 700 ምናምን አካባቢ እስከ ቅዳሜ ድረስ በነበረ መረጃ ተዘግተዋል። ከዛ ባሻገር ደግሞ የመልካም ጎኖቹ ቅድም እንዳልነው ንግድ ባንክም ቀይ መስቀልም የተለያዩ ለጤና ሚኒስቴርም ለበሽታው ላይም ላለው ነገር ምንድነው እርዳታ ሰጥተዋል፣ ድጋፍ አድርገዋል። እና የነጋዴውን ስናየው ሁለት ሀሳብ የተከፈለ ነው። አንድ ነገር ፍላጎት በጨመረ ቁጥር ዋጋ መጨመሩ አይቀርም፣ እንትኑ production ኑ በዛው መጠን እስካለ ድረስ የሚል ነገር አለው። ስለዚህ ይሄኛው የዓለም የገበያው ነገር ስለሆነ ምንድን ነው መደረግ ያለበት? መንግስት ሁሌ እርምጃ በመውሰድስ ማስቆም ይችላሉ ይሄንን ነገር?
እጅግ በጣም ከባድ ነው። Demand እና supply፣ ፍላጎትና አቅርቦት ዋጋን ይወስናሉ። Usually አንዳንድ ቦታዎች ላይ ያለው ይገዛል፣ በርከት አድርጎ ይገዛል። ዋጋም ጨምሮ ለመግዛት አቅም ያለው ሰው አለ። 10 ብር 15 ብር የነበረውን 100 ብር ሊገዛ የሚችል አቅም ያለው ሀበሻ ይኖራል። ነፃ ኢኮኖሚ ነው። መንግስት ማድረግ ያለበት supply ኡን በተገቢው መልኩ እንዲኖር ማድረግ ይመስለኛል። እኔ ለምሳሌ እቺ የአፍ መሸፈኛ እንትኗ በቀላሉ የምትሰራ ናት። አንዳንድ ሰዎች ፌስቡክ ላይ ቤታቸውን ማዘጋጅተዋት አይቻለሁኝ። ይህን ያህል ውስብስብ የሆነ ቴክኖሎጂም የምትጠቀም አይደለችም። ቀላል ነገር ናት። የሆነ cotton ነገር ነው። እሱ እኛ ሀገርም እንደሚመረት አውቃለሁ። Even ወደ ቻይናም ኤክስፖርት እየተደረገ ነበር በብዛት። ኤክስፖርት ሲደረግ እኛም ጋር ሊመጣ ይችላል ብሎ ያንን ኤክስፖርት ማድረጉን መንግስት ቢዘጋው ጥሩ ነበር። አሁንም ደግሞ overtime እየሰሩ ሌሎችም ፋብሪካዎች እንትኖቻቸውን ቀንሰው የጨርቃጨርቅ አምራች ኢንዱስትሪዎች ያንን አንሶላ ምናምን የሚያመርቱ ከሆነ፣ ብርድ ልብስ የሚያመርቱ ከሆነ እሱን አቁመው ለጊዜው እነዚህ ነገሮች በትርፍ ሰዓትም እየሰሩ እንዲያመርቱ አቅርቦቱን ማመጣጠን ነው። ሌላው ቅድም በሞዴል የሚነሱ ሰዎችን ማጎላት ነው። ፋርማሲዎችም ሆኑ ግለሰቦች ድጋፍ የሚያደርጉ አሉ፣ እያደረጉ ያሉ አሉ፣ ግን በቂ አይደለም ነው። ለምሳሌ አዲስ አበባ ውስጥ እርግጠኛ ነኝ ከ20 በላይ የከነማ መድኃኒት ቤቶች የሉም። መንግስት ሳይሆን በከነማ መድኃኒት ቤቶች እንደዚህ የ sanitation ነገሮችና የአፍ መሸፈኛ እነሱን ነገር አቀርባለሁ ብሎ ወረፋው ሌላ በሽታ የሚያመጣ፣ ሌላ በሽታ የሚያስተላልፍ ወረፋ ተደርድሮ ታያለ። ምክንያቱም አዲስ አበባ ውስጥ ያሉት የከነማ ፋርማሲዎች እጅግ በጣም ጥቂቶች ናቸው። የአዲስ አበባ ሕዝብ በመንግስት ግምትም ሆነ ከ5 ሚሊዮን አካባቢ ሊደርስ ይችላል። ከዛ የተሻለ ማሰራጫ ቦታ የለም ወይ? ለምሳሌ ምንድን ነው ይሄ በየሰፈሩ ያለ ማህበር አለ።
ህብረት ስራ።
ሸማቾች።
ምንም እሱም busy ነው።
ሸማቾች አይነት ነገር ሊቀርብ ይችላል ብዬ ነው እሱ።
ምን እኮ የለም በዘይቱ በምኑ። የእሱ ራሱ የራሱ ሰልፍ።
አለበለዚያ ደግሞ እነዚህ sanitation ኖች ቀላል ናቸው፣ ከባድ አይደለም። ልክ በየመንገዱም ለወጣቶች በጎ ፍቃድ እንትኖች አሰማርተህ በየመንገዱ access እንዲያደርጉ ሰው በትንሽ ዋጋ በየታክሲ ውስጥ በየባስ ውስጥ እንዲገዛና እንዲጠቀም ማድረግ አንድ ነገር ነው። ሁለተኛውና ሌላው ትልቁ ነገር እኔ የማየው የውሃ አቅርቦት፣ ይሄ የዘመቻ ወቅት ላይ ነው አሁን ያለ ነው። በዚህ ዘመቻ ወቅት ለዚህ ወረርሽኝ መከላከል የሚያስፈልገው ትልቁ ነገር ውሃ ነው። በየኮንዶሚኒየሞች ውሃ በበቂ ሁኔታ የለም። ሳምንት የሚቆዩ ውሃ አጥተው መከራቸውን የሚያዩ ዜጎች አሉ አዲስ አበባ ውስጥ፣ በሌሎችም ከተሞች። ውሃ ከጠፋ መንግስት minimum ሊያቀርብልን የሚገባ ውሃ ነው። ያንን እያቀረበልን ነው ወይ? I know ምን ያህል መንግስት አጣብቂኝ ውስጥ እንዳለ ማወቅ ይቻላል። ሆቴሎች፣ ትላልቅ ሆቴሎች በስብሰባና በምን በምን ምክንያት 50% ገበያቸው ቀንሷል። አየር መንገድ ከ200 ሚሊዮን ዶላር በላይ አጥቷል በዚች በአጭር ጊዜ ውስጥ። ጠቅላይ ሚኒስትሩ ባለፈው እንደተናገሩት የአበባ ኤክስፖርታችን ቆሟል። አበባ ኤክስፖርት ቆመ ማለት እዚህ የተመረተ አበባ ኔዘርላንድ ካልሄደ፣ አውሮፓ ገበያ ላይ ካልተሸጠ ምንድን ነው የሚሆነው? አይቆይም። አበባ አሳ ነው፣ ቶሎ የሚበላሽ ነው፣ ይሞታል። You see የሚያደርስብን የኢኮኖሚ ጫና እዚች ሀገር ላይ እጅግ ከፍተኛ ነው። So እንኳን ዘንቦብሽ እንደሚባለው ድሮም የለንም ግድብ እዚህ ጋር እንሰራለን፣ እዚህ ጋር ሌላ ብዙ ብዙ ወጪ አለበት ይሄ መንግስት በብድርና በድጋፍ በእርዳታ ያለ ኢኮኖሚ ነው። እሱም ደግሞ ከተናጋ ይሄ ማህበራዊ ቀውሱን በቀላሉ ልንወጣው አንችልም። ከዚህ አንጻር ሌሎች ሀገሮች ኢኮኖሚ አላቸው፣ የዳበሩ በኢኮኖሚ የበለጸጉ ሀገሮች ኢኮኖሚ ስላላቸው በኢኮኖሚ ታድገውታል፣ እንደምንም ብለው survive ያደርጋሉ። ስለዚህ አሁንም ማጠንጠኛ ምንድን ነው፣ አደጋው disaster ኡ በጣም የከፋ ስለሚሆን ከአሁኑ 100 ሳንደርስ መከላከሉ ላይ በተገቢው ሁኔታ ልንንቀሳቀስ ይገባል።
አዎ፣ መከላከሉ ለምሳሌ ከመንግስት ጤና ሚኒስቴር ነው ሊከላከለው የሚገባው በእያንዳንዱ ነገር። የውሃ በጣም መታሰብ መቻል አለበት። ቅድምም ሲደውሉ ነበር ከዚህ ከገላን ኮንዶሚኒየም አካባቢ ላይ አንድ ኮንዶሚኒየም ውስጥ ስንት ቤት አለ? አንድ floor ላይ ቢያንስ 20 ቤት አለ። አንድ ግቢ ውስጥ እንግዲህ ስድስት floor አለ። በትንሹ በምታይበት መልኩ መፍጠን መቻል አለበት። ከዛ የሚነሳ አካባቢ ከተማዋን ላለማዳረሱ ምንም ዋስትና የለውም። አንድ toilet ፈንድቷል እዛ ኮንዶሚኒየም ውስጥ። ሰዎቹ ለወረዳው፣ ገላን ኮንዶሚኒየም ነው፣ ለወረዳው ያመለክታሉ። ወረዳው ለውሃና ፍሳሽ፣ ውሃና ፍሳሽ መጥቶ ሌላ ቢሮክራሲ ያደርግባቸዋል። ህፃናት አሉ፣ ትልልቅ ሰዎች አሉ። በእያንዳንዱ ነገሮች እጃችሁን ታጠቡ በምንልበት ጊዜ ላይ ውሃ ተጨምሮበት አለመኖሩ እዛ ላይ ምን ያህል ችግር ሊመጣ እንደሚችል ማሰብ ላይከብድ ይችላል። ስንመለስ ጤና ሚኒስትሩ ነው መከላከሉ ላይ ማሰብ መቻል አለበት። መንግስት ደግሞ ሌላው ትልቁ አካል ብሔራዊ ባንክ ልትይ ትችያለሽ፣ ፕላን ኮሚሽን ልትይ ትችያለሽ፣ prime minister ኡ ልትይ ትችያለሽ። በእያንዳንዱ ደግሞ ወደ ሀገር ኢኮኖሚ መታሰብ መቻል አለባቸው። የአንድ ሀገር ችግር አይድረስባት አይባልም። የአንድ መሪ ብቃትም ችግሯን በወረርሽኝ ለማለፍ ከማሰብ ባለፈ ከወረርሽኙ በኋላ እንደ ሀገር ማስቀጠል ነው። እንደ ሀገር ለማስቀጠል ደግሞ ኢኮኖሚውን ይዘሽ መሄድ መቻል አለብሽ። እና አሜሪካን ትልልቅ company አላቸው የሚባለው የኢኮኖሚ ማሻሻያዎችን እያደረጉ ነው። ለአየር መንገዶቻቸው ትልልቅ ነገሮችን፣ ምናልባት ኪሳራ ውስጥ የገቡ የአየር መንገዶችን እነሱን ለማቋቋም እየተሰራ ነው። የኢትዮጵያ አየር መንገድን እንኳን ብታይ ሁለት ሰራተኞች አሉት፣ የውጭ ሰራተኞችና የሀገር ውስጥ ሰራተኞች አሉት። በዚህ ባሳረፈ ወይም እረፍት ባደረገበት ጊዜ የትኛዎቹን ሰራተኛ ነው የሚቀንሰው? ይሄ ሌላ አጣብቂኝ ነው ኢኮኖሚ። የውጭዎቹን ካባረረ ምናልባት ከወረርሽኙ በኋላ ሀገር እንደ ሀገር ስትቀጥል ኢኮኖሚውም ሲነቃቃ ላይመጡልኝ ይችላሉ ብሎ ሊያስብ ይችላል። የሀገር ውስጥን ከቀነሰ ዜጋ ነውና የሀገር ንብረት ነውና ብዙ ሰዎች ሊጎዱ ይችላሉ። በጣም ቆም ተብሎ ሊታሰብ የሚገባባቸው ነገሮች ናቸው። ለምሳሌ ሚዲያዎችን ስናስብ ሚዲያዎች ከዚህ በኋላ ለመሄድ የውጭ ምንዛሬ ያስፈልጋቸዋል። ስለዚህ ይሄ እንደ አሸን የፈላውን ሚዲያ ነገ ላናየው የምንችልበት አጋጣሚ አለ። በኢኮኖሚ እጥረት ሳቢያ እያንዳንዱ ነገሮቻችን ከውጭ የሚመጡት አበቦችን አሁን መላክ አልጀመርንም። አበባው waste እንደሆነ ብቻ አይደለም ማሰብ መቻል ያለብን። አበባው ላይ የሚተዳደሩ በጣም በርካታ ሴቶች፣ በጣም በርካታ ወንዶች፣ እናት አባቶች አሉበት በእያንዳንዱ ላይ። እነዛ ደግሞ የሚያስተዳድሯቸው ቤቶች አሉ፣ ቤተሰቦች አሉ። መብላት መቻል አለባቸው፣ መጠጣት፣ መታከም፣ እያንዳንዱ ነገሮች መሆን አለባቸው። አብሮ ነው የሚወርደው። እነዚህ ኢንቨስትመንቶች ደግሞ የተያዙት በግል ባለሀብት ነው። የግል ባለሀብቱ ደግሞ ሲያዋጣው ነው የሚሄደው፣ ሳያዋጣው ሲቀር ያቆማል። ስለዚህ ሀገር ነው የምትበተነው። እነዚህ ባለሀብቶችም ደግሞ በተደጋጋሚ እንላቸዋለን። ናሁ ገጽም ላይ እንግዲህ በተለያዩ ነገሮች ውስጥ በብድር ውስጥ የተዘፈቁ ናቸው፣ በዕዳ ውስጥ በእያንዳንዱ ነገሮች ማለት ነው። ከዛ አልፎ በግለሰብ ደረጃ ማይክሮ ፋይናንሶች ውስጥ የምንበደራቸው ብድሮች አሉ። ሁላችንም ወደ እኔ መጣ፣ የእውነቴን ነው የምልሽ። ምክንያቱም መለስ ብለን ስንመጥን ቆጥቡ የሚል መንግስት ነው ያለው በባንክ በእያንዳንዱ። ከቆጠብሽ ደግሞ ለብድር ነው የምትበደሪው፣ ደግሞ በግል ቤት ለመስራት ሊሆን ይችላል፣ መኪና ለመግዛት ሊሆን ይችላል። በእያንዳንዱ ራይድ የሚሰሩ ወጣቶቻችን በብዛት በብድር ነው። ስራ ካልሰራ ያንን ብድር መመለስ አትችይም። ስለዚህ የብድር ማሻሻያው የቱን ነው? የግዴታ ትልልቁን ኢንቨስትመንቱ ብቻ ሳይሆን በእያንዳንዱ ቤት ውስጥ ከመንግስት ከፋይናንስ ተቋማት ያልተበደረ ሰው የለም። እነዚህ ሰዎች ስራ በሌለበት እረፉ በተባለበት ጊዜ ግን ብድሩ ይቆጥራል። Company ዎች ለኪሳራ፣ ነገ ደግሞ ወደ ሌላ ነገር ውስጥ እንገባለን። ስለዚህ እኚህን ነገሮች ሁሉ መታሰብ መቻል ያለባቸው መንግስት ምንድን ነው እሱ ያቀደውን እቅድ ቢያንስ ባለሀብቱ ነገ ይሄ ማሻሻያ ተደርጓል ተብሎ ታስቦ ዛሬን ያለውን እንዲያወጣና ኢኮኖሚውን እንዲያድን ወይም ደግሞ አዋጣ ብለን ቅድም ስናነሳ የነበረው በደንብ እንዲያዋጣ የኢኮኖሚ ማሻሻያው ማየት መቻል አለበትና ኢኮኖሚው ቀላል አይደለም። በጣም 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 የሚያስፈራ ነው።
በድጎማ ያለ በጀት አለን። ከዛ ባሻገር ደግሞ የኢኮኖሚ እንቅስቃሴው ደግሞ በየቀኑ ላይ depend የሆነ ነው። በየቀን transaction ኑ ላይ depend የሆነ ነው። ከዛ ደግሞ የራሳችን የኑሮ ሁኔታ፣ የስራ አጥ ቁጥር፣ ሁሉ ነገር ተጨማምሮ ዓለም እንደቻለው አንችልም። ግን እኛ አሁን የቻይና መጀመሪያ ቀን የተከሰተ ላይ አስታውሳለሁ። አንድ ሴት፣ ሸንኮራ የምትሸጥ ሴት እዛው ውሃን ግዛት ላይ እየጠየቋት ነበረ። ለምንድነው የምትሸጪው ዛሬ ሰው ተይዟል፣ ቻይና ያገደችበት ቀን ላይ ማለት ነው። እና ከስራለሁ ወይን ምን ላድርግ አለች ሴትየው። ግን ከዛ በኋላ የመጣውን crisis አይተነዋል። በጣም ቀጥ ብሎ እስከሚሆን ድረስ ምናምንና እኛ አሁንም እዛኛው stage ላይ ያለን ይመስለኛል። ገና እዚህኛው stage ላይ ማስቀረት የምንችልበት ነው ያለው። ምናልባትም የአየር መንገድም ከዚህ በፊት ቀደም ብሎ መውሰድ የነበረባቸውን እርምጃዎች ነው አሁን 30 ሀገራት ላይ ያቁሟል በረራው። እነዚህ አይነት እርምጃዎች ቀድመን ብንወስድ ምናልባትም የሚመጡትንም ሰዎች የመለኪያውም አጠራጣሪ ነበረ የነበረው አይደለም። ከዚህ በፊት ከተያዙ ሀገራት ብቻ የመጡትን ብቻ ነበር check የሚደረገውና እሱ ራሱ ሌላ ክፍተት ነበረ። ከዚህ ባሻገር ግን አሁን መንግስት ምንድን ነው የሚያደርገው? ከነዚህ አሁን ከጠራናቸው ባሻገር ምንድን ነው የሚያደርገው? አሁን ብድር በእቃዎች ማምጣት ጀምረዋል። ቅድም እንዳልነው አቅርቦትን ለማስተካከል እንደ ጃክ ማ።
ትልቁ ነገር መመርመር ነው እና መጠንቀቅ ነው። መመርመሪያ ምን ያህል አለን ነው አሁን ትልቁ challenge። እኛ ሀገር ውስጥ እስካሁን ድረስ አንድ መመርመሪያ ነው ያለው። Kit ኦቹ የተወሰኑ 20,000 kit ነው ጃክ ማ ለመላው አፍሪካ ነው የሰጠው። 54 56 ሀገሮች አሉ አፍሪካ ውስጥ። ለነሱ ሲሰራጭ ያ ነው ትልቁ ነገር። በየቦታው እነዚህን መመርመሪያ ጣቢያዎች በበቂ ሁኔታ ማቋቋም ነው። ከዛ ህዝቡ እንዲመረመር መገፋፋት ነው። እራሱ ያለበት ሰው ትንሽ የሚጠራጠር ከሆነ ቶሎ ብሎ ወደ መመርመሪያ ቦታ መሄድ አለበት። ህዝባችንን ገና አልመታብንም በሚታዩ መረጃዎችና በምንሰማቸው ነገሮች፣ ግን ኢኮኖሚውን already መቶታል። የኛ ኢኮኖሚ already ተመቷል። እነ አሜሪካ ባለሀብቶቻቸውን ለመደጎም ለማበረታታት ወለድ የሰረዙበት ሁኔታ አለ። እንዳልከው አንድ ራይድ ታክሲ ገዝቶ የሚሰራ ሰው ተሳፋሪ ከሌለው ገንዘብ የለውም። ስለዚህ በየወሩ ሊከፍል አይችልም። እጅግ በጣም ከባድ ቀውስ ውስጥ ነው የሚገባው። ያ የኢኮኖሚ ቀውስ ደግሞ ዛሬ አይደለም የሚታየው፣ ውሎ አድሮ ነው የሚታየው። ውሎ አድሮ ይታያል። አንድ ወር 2 ወር በኋላ የሚታይ ትልቅ የሆነ ጉስቁልና ልታይ ትችላለህ።
ወንጀልንም ያመጣል እሱ ደግሞ።
ሌላ ማህበራዊ ቀውስ ውስጥ ያስገባናል። ለማህበራዊ ቀውስ ይዳርጋል። So መንግስት ባለው አቅሙ፣ እኛ ነን እኮ፣ ህዝብ ነው ሀገር፣ ሰው ነው ሀገር። ከቤተሰብ ከግለሰብ ነው የሚጀምረው። ብዙ ብዙ ራሳቸውን የቻሉ፣ መካከለኛ ኢኮኖሚ ላይ የደረሱ፣ መካከለኛ ገቢ ማግኘት የቻሉ፣ የተሻለ ኑሮ መኖር የቻሉ ህዝብ ካላት አንድ ሀገር ሀብታም ሀገር ናት ትባላለች እኮ። መንግስት ሀብታም ሆነ ማለት ህዝቡ ነው። እያንዳንዱ ግለሰብ፣ እያንዳንዱ ዜጋው የዕለት ገቢው ከነፍስ ወከፍ ገቢ ምን ያህል ያለፈ ነው የሚለው ነው የኢኮኖሚ term ኡ መነሻውና እሱ ላይ መንግስት ማድረግ ያለበትን ነገር ማድረግ አለበት። የግድ ነው። ከህዝብ ይሻላል መንግስት at least በህዝብ ስም
ስለሚሻል ለምሳሌ ዓለም ላይ ራሱ እኮ አሁን በህግ ይከለከላል። ይህን ያህል ሰው መቆም አትችልም። የተገኘ እንደውም ስፔን፣ ፈረንሳይ ቅጣት ሁሉ ነበረው ከተባለው ቁጥር በላይ። ጀርመን የሰማነው ዜና ከሁለት ሰው በላይ።
ራሷ አንጌላ ሜርክል የሚያክማቸው ዶክተር መገኘቱን ተከትሎ ከሁለት ሰው በላይ፣ ምናልባት ቤተሰብን አይጨምርም ይሄኛው ህግ። እንደዚህ አይነት አስገዳጅ ህጎች ይወጣሉ። በዚሁ ግን fake news ኦችን በጣም እየበዙ ናቸው በእያንዳንዱ ነገር ከዚሁ ከኮሮና ጋር ተያይዞ። ለምሳሌ ፑቲን አንበሳ ለቀዋል ተብሎ ከተማ ላይ አንበሳና ነብር፣ 800 አንበሳ ለቀዋል የሚባለው በፍጹም የተሳሳተ ይሆናል ብዬም አላሰብኩም ስሰማውም ሳየው፣ ምክንያቱም ከባድ ነው።
አንበሳና ነብር።
እሱን እንስሳቱን መሰብሰብ ደግሞ ከባድ ነው። አንድም የሰማሁት ደግሞ የዚህ የቫይረሱ አንደኛው ወደ እንስሳትም የመጠጋቱ ነገሩም እኮ ከፍተኛ ነው። በተለይ የቤት እንስሳ የሚባሉት የጤና ባለሙያ ሲያብራሩ እንደ ድመት፣ ግመል፣ ውሻ እኚህ አይነት ነገሮችንም በጣም ሊጠጋ የሚችልም ነው። ገባህ አይደለ? ስለዚህ ያን ያደርጋሉ የሚል እምነት የለምና ሰው ከበሽታው በላይ ጭንቀቱም ነው እየገደለው ያለው። ለምሳሌ ኮሮና ቫይረስ የያዛቸው ማገገሚያ ውስጥ ያሉ ሰዎች የሚለቁት ምስሎች በራሳቸው በጣም አስጨናቂዎች ናቸው። ምክንያቱም አንድ ሰው እየቀረጸ ከሆነ በትክክሉ ይቀርጻል የሚል እምነትም የለኝም። ማለት ትንሽ ግነት የሚጨመርበታል ብዬ ማስባል ራሱን ነው የሚቀርጸው። ራሱን ከቀረጸ በእያንዳንዱ ነገሮች ይህንን ደግሞ መቋቋም የማይችሉ ሰዎችም ይኖራሉ። አሁን ትላንትና በአንድ በሀገር ውስጥ መገናኛ ብዙኃን ሲተላለፍ እቤት ውስጥ በጣም ትልቅ ጭንቀት ነበር የነበረው።
ምን ሲተላለፍ?
የኮሮና ቫይረስ የያዘው ሰው በ self quarantine ቤት ውስጥ ምን እንደሚያደርገው፣ ህመሙ እንዴት እንደሚያሰቃየው፣ ምን ያህል ጭንቀት ውስጥ እንደሚያስገባ ራሱን ቀርጾ የለቀቀው ምስል ነው። እኚህ አይነት ነገሮች ለጥንቃቄ አይደለም የሚዳርጉን፣ የበለጠ ጭንቀት ውስጥ ነው የሚያስገቡን። ደግሜ ማለት ፈልጋለሁ። የመጀመሪያው ቀን ዜናውን ሳነበን የነበርኩት እዚህ የሚለኝና ገባ ሲባል ምን ያህል ጭንቀት ውስጥ ምን ያህል ያልበኝ እንደነበረ እኔ ነኝ የማውቀውና ጭንቀት በጣም የመጀመሪያ ገዳይ ነው።
ሶፍት አምጡ እያልክ ነው።
የእውነቴን ነው የምልሽ፣ እየቀለድኩ
እሱ ትክክል ነው። Panic ማድረግ፣ መሸበር ያጋጥማል። ግን ዘጠኝ ሞት መጣ ቢሉት አንዱን ግባ ብሎ ነው። አለመፍራት መፍትሄ አይደለም። መፍራትና panic ማድረግ መፍትሄ አይደለም። በተቻለ መጠን even ተይዘን እንኳን ጥንካሬ ኖሮን ለቤተሰቦቻችንና ለሕዝብ ሚዲያ መቼስ አያቆምም። እቤት ዋሉ ቢባልም እኛ መተን information መስጠት መቻል አለብን።
More ቤት የሚውለው ሰው ደግሞ ሚዲያ ነው የሚከታተለው። ዛሬ ቤት ተዘግቶ ቢውል ሰው ሁሉ remote ኡን ይዞ ቴሌቪዥን ላይ ሆኖ እየቀያየረ እኛን ነው የሚያዳምጠው። ስለዚህ ምን እንስጠው ነው። የኢትዮጵያ መንግስት አንድ ማለት እንፈልገው centralized በሆነ መልኩ ነው መረጃ እያቀበለ ያለው። ዶክተር ሊያ ናቸው የጤና ጥበቃ ሚኒስትሯ። በእሳቸው በኩል ነው። እሳቸውም ትዊት ያደርጋሉ፣ ምን ይላሉ ምን ይላሉ፣ update የሆነ ነገር ይሰጡናል ብለን ተስፋ እናደርጋለን። ያው ይስጡንም አይስጡንም በአግባቡም አናቀውም። ግን እዚህ የካ ኮተቤ የካ የሚባለው ቦታ ላይ የተቋቋመው ትልቁ የ quarantine center እሱ ነው። እዛ ውስጥ ያለው ሁኔታ ምን ይመስላል? እዛ ስላለ ሁኔታ ምን ያህል ሰው ገባ? የሚወራውና በሚዲያ ላይ የሚገለጸው ትንሽ የርቀት አለው። እሱ ውስጥ ያሉ እንትኖች quarantine ውስጥ ያሉ ወሸባ ብለውታል አማርኛ ላይ፣ ወሸባ የገቡ ሰዎች፣ quarantine የተደረጉ ሰዎች ምን ያህል ናቸው? ምን ያህሉ ነፃ ሆነው ወደ ህብረተሰቡ ተቀላቅለዋል ወይንስ ገና ሊቀላቀሉ ነው የሚለውን ነገር ቶሎ ቶሎ መረጃ ቢሰጠን ጥሩ ነው። አሁን 11 ላይ ቆሟል፣ በአንዴ 90 ደረሰ ምናምን ነገር ከሚባል 12ኛው 13ኛው እያልን ቀስ ቀስ እያሉ panic እንዳናደርግ ቀስ ቀስ እያሉ ቢነግሩን ይሻላል የሚል ሀሳብ አለ።
መረጃ ልክ ነው። መረጃ በትክክል መድረስ አለበት። ምክንያቱም አሁን እንዳልነው ፍርሃቱ ነው የመጀመሪያው ነገር የተባለ ፍርሃት፣ ከፍርሃት ይልቅ መጠንቀቅ ነው የሚያስፈልገው ነው የሚባለው ሁሉም ላይ። የቅድም የጀርመኗ ስታነሳ ራሷን ነው self quarantine አድርጋለች ሰውየው ስለተገኘበት በሚል፣ የአሜሪካም ሴናተር ተገኝቶበታል ተብሎ ትናንትና ራሱን እንትን አድርገዋል። እና በተለያየ መንገድ መጠንቀቅም ማድረግም እንችላለን። ግን አሁን ዓለም ላይ ብዙ የስራ አጥ ቁጥር ሊኖር ይችላል ወደፊት ተብሎ የ organization ኦች እያወጡት ያለው data አለ። ወደፊት ብዙ ስራ አጥ ቁጥር ይኖራል፣ ኢኮኖሚ በብዙ መጠን ይቀንሳል፣ በተለይ ደግሞ service industry ው ደግሞ በብዙ ይጎዳል ተብሎ ብዙ መረጃዎች እየተሰጡ ነው። ግን እኛ ከአሜሪካውን ከጣሊያን እንማር ይላሉ። እኛ ደግሞ ከብዙ ሀገሮች መማር እድል አለን። በተለይ ምክንያቱም በትንሹ ነው ያለነው፣ ገና ብዙ አልሄድንም። ስለዚህ ብዙ እድል አለን፣ ብዙ የመማር እድል አለን። ኢትዮጵያን በተመለከተ ግን ብዙ ጽሁፎች ጽፋል እኛ ላይ፣ ፍትህ ላይም አዲስ ማለዳ ላይም፣ በሰለጠነው ዓለም መኖሯን እስከ መዘንጋት ድረስ በተላላፊ በሽታ እየተጠቃች ያለች ሀገር በሚል፣ ከዛ ባሻገር ደግሞ በአጼ ዘርዓ ያዕቆብና በዶክተር አብይ መካከል የመፍትሄ ልዩነት የለም በሚልም ሀሳብ፣ ምክንያቱም በዘርዓ ያዕቆብ ዘመንም በገላውዴዎስ በዘርዓ ያዕቆብ ዘመንም ሰዎች የሚቀብር ጠፍቶ የተደረገው የነበረው እስከ ማስገደድ የሞቱ ሰዎችን እንዲቀብሩ፣ ያልቀበረ ንብረቱ ይዘረፋል በሚልና ሁለት ነገሮችን አንስተን ሄድ እኛስ ተላላፊ በሽታዎችን ለመከላከል ወደፊት ምንድን ነው እያደረግን ያለ ነው? ሲመጣ መቀበል፣ ስንድን ምድን ከዛ ወደ ሌላ መሄድ ነው? የኢኮኖሚው ነው? ድህነታችን ነው? ምንድን ነው እንዳንሻገርስ የሚያደርገን? እነሱ እየተሻገሩ ነው የሄዱት። ያው በእርግጥም እነሱ በብዙ እየተጠቁ ነው። በተለይ ንጽህናቸውን በሚጠብቁ ብዙ ነገሮችን በሚያደርጉ ሰዎች ላይ በብዙ እየታየ ስለሆነ ማለት ነው። እሷን አንድ ሀሳብ ላይ አንስተናት፣ ምክንያቱም በድሮና በዘንድሮ መካከል ወይም ከትናንት እስከ ዛሬ ምንም አይነት ልዩነት የለም በሚል ስላስቀመጡት ሀሳቡን የሁለቱን ሀሳቦች አስቀምጠን ከዛ ባሻገር ደግሞ ቅድም ያለውን ከእንስሳት ወደ ሰው ይተላለፋል የሚሉ አሉ። ግን እስካሁን ሳይንስ ያረጋገጠው ነገር አይደለም። በነገራችን ግምቶች ናቸው እየተቀመጡ ያሉት እና በሰዎች ላይም እኛ ሀገር ላይም መገለል ደርሷል። በተለይ ደግሞ በውጭ ሀገር ዜጎች ላይ። እሱንም አጠቃለን አውርተንበት እናልፋለን።
በአጼ ዘርዓ ያዕቆብና በአጼ አብይ መካከል መካከል ልዩነት የለም ላይኖር ይችላል።
በዶክተር አብይ
በህዝቡ መካከል ምን ልዩነት አለ? በአጼ ዘርዓ ያዕቆብ ጊዜ የነበረው ህዝብና አሁን ያለነው በእኛ መካከል ምን ያህል ልዩነት አለ? ያኔም ቤተክርስቲያን መሳለም አለ፣ አሁንም ቤተክርስቲያን መሳለም አለ። ያው ሁላችንም አብዛኞቻችን የኢትዮጵያ ህዝብ አማኝ ነው። በሙስሊምም ቢሆን
98% ነው አይደል?
ተሰብስቦ ጁማ ጸሎት መስገድ normal ነው፣ normal ነው። በእምነትም የህብረት ጸሎት ይበረታታል። በኦርቶዶክስም በሙስሊሙም በፕሮቴስታንቱም አብረህ ተሰብስበህ ነው የምታመልከው። ተሰብስቦ ሲመለክ እንደዚህ አሁን ያ ተሰብስቦ ማምለክ ለዚህ ወረርሽኝ መስፋፋት ከፍተኛ አስተዋጽኦ ያደርጋል። ብረት ላይ የመቆየት አቅሙ ብዙ ነው። ቀኑ ሙሉ ይውላል። ሄደን ቤተክርስቲያን እንሳለማለን፣ ደጀ ሰላም እንሳለማለን፣ በሩን እንስማለን። እንደዚህ እንደዚህ የብረት በር የውጭውንም የውስጡንም ያንን አለማድረግ ምን ያህል እንችላለን ነው። በዘርዓ ያዕቆብ ዘመን የነበሩ ሰዎች አልቻሉም፣ አይችሉም።
የአሁን ዘመን ያለን ሰዎች ምን ያህል እንችላለን የሚለውን ነገር question አድርጊ። ያ ነው ይሄ cultural revolution ያስፈልጋል። የኛ ሰላምታ መነካካት ይበዛበታል፣ መሳሳም ይበዛብናል። እንደውም ከንፈር ለከንፈር እንደዚህ ዞር አድርገው ሁሉ የሚሳሳሙ ብሔር ብሔረሰቦች አሉ። ያ social value ትልቅ ነው honestly speaking፣ ግን በጤነኛ ጊዜ፣ ወረርሽኝ በሌለ ጊዜ ሲሆን ነው። ወረርሽኝ ባለ ጊዜ እሷን የግድ ቆም የምናደርግባት መንገድ ላይ ማሰብ ያለብን ይመስለኛል። ሳውዲ አረቢያ ትልቅ የሙስሊም ሀገር ናት። መካና መዲና መስጊዶች መስገድ ከልክላለች። የዓለም ሕዝብ በሙሉ ለሀጂና ኡምራ ወደ መካ ይጓዛል። እዛ ካባው ዙሪያ ይዞራል። በቀደም ሳይ ካባው ጭር ብሏል።
ጭር ብሏል። አዎ፣ አልነበረም።
ጭር ብሏል። Seriously በመስጊድ እዛው በየቤታችሁ ስገዱ፣ መስጊድ ጋር ተሰብስቦ እንትን ለ15 ቀን ለ2 ሳምንት እንዲቆም ነው ያደረጉት። ይሄ በመንግስት ደረጃ የሚወጣ መመሪያ ነው፣ አዋጅ ነው። የእኛም መንግስት ሊያወጣ ይችላል እንዲህ አይነት ነገር። ያው ስፖርቶች ተዘግተዋል፣ ስብሰባዎች ተዘግተዋል። ቤተ አምልኮዎች ጋር እስካሁን አልተመጣም። ሊመጣ ይችላል። ግን ከመንግስት ከመምጣቱ በፊት ምዕመናን ምን ማድረግ አለባቸው የሚለውን ነገር ምዕመናኑ ራሱ አስበው ይሄ social distancing የሚለውን ማህበራዊ ፈቀቅታ ነው ያሉት።
ፈገግታ ጥሩ ነው። ማህበራዊ ፈገግታ እንጠቀም።
ፈቀቅታ እሱን ጠብቀን መቆየት ያለብን ይመስለኛል። በቀደም ያነሳሁት ነው፣ ከነጋሽ ጋር ስንወያይ ነበር። ሰዎቹ ሰላምታ ሲለዋወጡ ዘንድሮ ኑሮ እንዴት ነው? ከሚቀጥለው ዓመት ይሻላል ነው ያሉትና የሚቀጥለው ዓመት የሚቀጥለው ወር ከዚህኛው ወር የባሰ ሊሆን ይችላል። ስለዚህ ያ እንዳይሆን ምን አድርገን መሄድ ይገባናል የሚለው ላይ ሁላችንም ማብሰልሰል ማንሰላሰል ይገባናል የሚል ሀሳብ አለኝ።
ወደ እኔ ስትመጪ ደግሞ ጥሩ ነው። በሁለት መልኩ ማለት ሀሳብ አይገደብም። Almost ካለፈው ከአጼዎቹና አሁን ደግሞ ከፌዴራሊስቱ ልዩነት የለም። ለአንድ ነገር የተጠቀሙት ይመስለኛል። ልዩነት አለ። አዎ ልዩነት አለ፣ ምንም ጥርጥር የለም። ቢያንስ የዓመተ ምህረት ልዩነት አለ።
አይ የስሮ የመንግስት አወቃቀሩ ምናምን አይደለም፣ በሽታው ላይ ነው በተለይ።
ነው። አይ ስንመጣ በዛው ልክ ነው የምንመጣው። ለማነሳሳት ከሆነ ትክክል ነው፣ ለውጥ የለም ብለን ስናስብ በትክክል እቀበላለሁ። ምክንያቱም ባለፈውም ወረርሽኞች ይመጡብን ነበረ። ወረርሽኙ የቻለውን ያህል ይገርፈንና የሚፈልገውን ይገላል፣ ያልቻለውን ካልጋ ውሎ የተረፈውን ደግሞ ለዚህኛው ወረርሽኝ አስቀምጦን ይሄዳል። ነገም እንደዚሁ መሆን መቻል አለበት። በዚህ ጋር ምንም ልዩነት የለንም። ተረዳሽኛል? በሌላ በኩል ደግሞ ስልሽ እያንዳንዶቹን ነገሮች ተቺ ብቻ አይደለም መሆን መቻል ያለብን። Almost ቁጥሮች ስላገኘን እያንዳንዶቻችን መሆን ስላለብን አይደለም። እኔ ሁሌ የምለው የትላንት ልፋታችን ነው ዛሬን የምናይበት። የትላንት ልፋታችን ነው ትላንት የመጣንበት የእያንዳንድ የአስተሳሰባችን፣ የእንትን ግብር አገባበራችን፣ የጤና አደረጃጀታችን፣ የሀገር ግንባታችን፣ የሁሉ ነገራችን ነው ዛሬ ችግር ላይ የሚመጣው። ጠንካራ ሰዎች ሆነን ቢሆን ኑሮ፣ የሰላ ሰው ትችት ተቺ እያንዳንዱን ነገሮች አድርገን ቢሆን ኑሮ ዛሬ ይሄ ችግር ባልመጣብን፣ ከዚህ ያመለጥን አይደለም። ምናልባት ለሚቀጥለው ጊዜም ደግሞ ምናልባት መቼ እንደሚከሰት አናቅም፣ እንዳይከሰት እንፈልጋለን። እንዲህ አይነት ወረርሽኝ ሲከሰት ሌላ ጸሐፊ አሁንም ከዶክተር አብይና ከዛኛው የተለየ የለም እንዳይል እኔና አንቺ መስራት መቻል አለብን፣ ጸሐፊውንም ጨምሮ በእያንዳንዱ ነገሮች። እሱ ላይ አሁንም ሲመጣ ኢኮኖሚ ነው ብለው የሚያስቡ ሰዎች አሉ። በእያንዳንዱ ነገሮች ላይ ኢኮኖሚ ትልቅ power ነው ተብሎ ይታሰባል። ግን እንዲህ አይነት ወረርሽኝ ኢኮኖሚ ያላቸውን ሀገራቶችን ነው በጣም ሲያንገዳግድ እያንዳንዱን የመጣው በእያንዳንዳችን ነገሮች ላይ ሲመታ የነበረው። ስለዚህ ምን ማድረግ መቻል አለብን? ጠንካራ ነገሮቻችንን መገንባት መቻል አለብን። አሁን ለምሳሌ ቻይና ላይ ተከሰተ ሲባል ኢትዮጵያ ምንም ጥርጥር በሌለው እንደ አንድ ዓለም ውስጥ እንደሚከሰት መጠርጠር መቻል አለብን። አብዛኞቻችን ግን ቻይና ተጀምሮ ቻይና የሚያልቅ ነው የመሰለን፣ በቃ ቻይናን አጥፍቷት ያልቃል የሚል ነው። ለምሳሌ ጣሊያኖችን በዛ መልኩ ነው እየተጎዱ ያሉት። እነ ሳርስ ሲመጡ ምናልባት እዛ ሰው ጎዳ እንጂ ወደኛ አልመጣም። ኤቦላም ወደኛ አልመጣም፣ እዛው አካባቢ ላይ። እንደዚህ ቀለል አድርገን የምናስብ መሆን አይቻል ያለብን። መንግስት ከዜጎች ከፍ ያለ ሀሳብ ነው ማሰብ መቻል ያለበት። አሁንም ማስቀመጥ በእያንዳንዱ ነገሮች መቻል። ሁለተኛ የማይቀሩ ነገሮችን ቀድመን ብንወስድ ኑሮ ምናልባት በዚህ ልክ minimize ልናደርጋቸው እንችላለን። አየር መንገዳችን almost ዞሮ ዞሮ ቆሟል። አየር መንገዳችን ቀድሞ ቢዘጋ ኑሮ ያጣውን ኪሳራ አሁንም እናገኛለን። ምንም እንትን ቢያንስ በሽታ ላናተርፍ እንችል ይሆን ነበረ፣ ጊዜ እንገዛ ነበር። አሁንም በሽታ የመጣው ደግሜ እናገራለሁ በቦሌ ነው። ስለዚህ እንዲህ አይነት የቅድመ ጥንቃቄዎችን መውሰድ በእያንዳንዱ ነገሮች ማድረግ አለብን። በዚህኛው ትላንትና የገባው የጃክማ እንትን ላይ ምንድነው እሱ እርዳታ ላይ አንድ ነገር አይቻለሁ። ልግስና ያው ሲተርፍ አይደለም የምንሰጠው። ምናልባት በእያንዳንዱ ነገሮች ላይ ከባልሽ ባሌ ደግሞ ይበልጣል የሚባል ነገርም አለን።
ሽሮ አበድሪ
ሲባል ከባልሽ ባሌ የሚበልጥ ነገሮች አሉ። ኢትዮጵያኖች ስንኖር ነው ያው አፍሪካኖች የምናስባቸው በእያንዳንዱ ግን እንደ ሰው ዘር መገኛነታችንም ኢትዮጵያኖች ለእኛም የሚሆኑ ለአፍሪካም የሚሆነውን ማሰባችን ደስ ነው የሚለኝ፣ በጣም ያስደስተኛል። ግን ኢትዮጵያ የምትባለው ሀገር ደግሞ መቆም መቻል አለባት የሚል እምነት አለኝ።
በነገራችን ላይ እኔ ከአፄ ዘርዓ ያዕቆብ እስከ ዶክተር አብይ የሚለውን ከዛ ዝቅም ብሎ የዘመናዊ በ21ኛው ክፍለ ዘመንም ዘመናዊ ሕክምና ሳያገኝ ተወልዶ ሳያገኝ የሚሞት ብዙ ኢትዮጵያ አለ በሚል ነው እንደ መዝጊያም የተጠቀመውና ቅድም ያልከውን ሀሳብ አስማምቶ እንደዛ አስቤ ነው የሄድኩት። ምናልባት ወደ እምነት ስለምንጠጋ ይሆን ለበሽታዎች ብዙ ወደ ሳይንሱ የለንበትም። ምናልባት አሁን የ space ላይ የጀመርነው ነገር ካልሆነ በስተቀር ከሳይንስ ጋር ብዙ አሁንም ራሱ ለመከላከል እየተቸገርን ያለ ነው እጅ መታጠብ በሚለውና እምነታችን ላይ ባለው ነገር ስለሚጋጭብን።
ያው እምነትሽ ያድናል። በእርግጥ
ምን ያህል ነው ያንን ሁለት እሱ እንግዲህ
ቅድም ያልሽው አለ እኮ፣ ቅድም ከመግባታችን በፊት የእኛ ሕዝብ ከበላ በኋላ ነው የሚታጠበው። አብዛኛውን ጊዜ ከበላ በኋላ ወጡን የነካካውን አበላላችንም ያው በእጅ ነው፣ በማንኪያ በሹካ ምናምን መብላት አይሆንም፣ አይሆንም፣ ባህላችን አይደለም።
አንችልበት።
ሰላቢ ሰላቢ ገባ ቤት ውስጥ ምናምን ነው የሚባለው፣ ማንኪያ ሹካ ምናምን ከገባ ምናምን። ግን አንድ ማንሳት እንፈልገው ለመሪዎች ትልቅ ፈተና ነው። Usually አንዴ ጠቅላይ ሚኒስትር ነፍሳቸውን ይማር መለስ ዜናዊ 77 ላይ ይመስለኛል ቢቢሲ ጠይቋቸው ነበር። በረሃ እያሉ ጠይቋቸው 77 ኢትዮጵያ ውስጥ ከፍተኛ ድርቅ መጥቶ ነበረ እና የሚገርም አሁን ድረስ ታሪካዊ የተባለ interview ነው የሰጡት። የምንታገልለት ህዝብ እየሞተ ምኑን ታገል ነው አይነት ነገር ነው። I mean ህዝቡን ረሃብ ከጨረሰው ትግሉ ዋጋ የለውም እና በዛ የተነሳ እንደውም እነሱ ነፃ ግዛት በነበሩባቸው መሬቶች ላይ እርዳታ እንዲሰጡ የነ ማን ነው እነ ቦኖ እና እነ ማን ናቸው ያሰባበሩት We Are the World እንትን በጣም ብዙ ብር እርዳታ አግኝተዋል። በዛ በኩል እንዲረዳ ካደረጉት መካከል ነው እና ለመሪዎች ይሄ ጦርነትና ወረርሽኝ ትልቅ ፈተናዎች ናቸው። ትልቅ መፈተኛዎች ናቸው። ለመሪዎች ብቻ አይደለም፣ ለፖለቲካ ፓርቲ አመራሮች፣ ለሀገር መሪዎች ብቻ ሳይሆን ለፖለቲካ ፓርቲ መሪዎች፣ የእኛ ሀገር የፖለቲካ ፓርቲ መሪዎች መጪው ምርጫ ነው ሊራዘምም ይችላል የሚል ሀሳብ አለኝ። So እነሱ ይመርጠኛል ያሉት እንቆምለታለን ያሉት ህዝብ ካለቀ፣ ከወደቀ፣ ከታመመ የነሱ የፖለቲካ መሪነት የነሱ አክቲቪስትነት ከንቱ ነው፣ እጅግ በጣም ከንቱ ነው። So አንድ ላይ አቅማቸውንም የብቃታቸውንም ተጽዕኖ ፈጣሪነታቸውንም ተጠቅመው ይህንን ወረርሽኝ ባለበት እንዲቆም እንዲረጋ ለማድረግ ሁሉም የአቅማቸውን ድንጋይ መወርወር ያለባቸው ይመስለኛል።
እውነት ነው። መታጠብ ላይ እንዳደረጉት ርብርብ ሌሎችም ቁሳቁሶች የሚገኙበትን አማራጭ ቢፈልጉ፣ እንዳልከው ደግሞ የተለያዩ የፖለቲካ ፓርቲዎችም በዚህ ጉዳይ ላይ የራሳቸውን አስተዋጽኦ፣ ምክንያቱም ሚዲያው ላይ ብዙ አናያቸውም። በተለይ በዚህ ጉዳይ ላይ ቢያደርጉ መልካም ነው። አንድ ግን ሰዓታችን አልቋል፣ ግን ሳናነሳው እንዳንሄድ ብዬ ነው። የ social crisis ኡ ከዚህም ያለፈ ነው። በቻይና ፍቺ ጨምሯል የሚል ዜና አስነብቦ ነበር አድማስ ጋዜጣ ላይ እና ከ300 በላይ ጥንዶች ለፍቺ ጥያቄ አቅርበዋል። ሻንዚ በሚባል ግዛት እንደውም በቀን እስከ 14 ባለትዳሮች የፍቺ ጥያቄ አቅርበዋል ይላል እና ያ የሆነበት ምክንያት ደግሞ ቤት ውስጥም ስለሚውሉ ብዙውን ነገሩም እዛው ቤት ውስጥ የተሰለቻቹ ነው። መሰለቻቸቱን ብቻም ሳይሆን ወጣቶችም ብዙዎች ስለሆኑ ተነጋግሮ ያንን እንዲፈቱ በሚልም ግን በዚህ መጠን መድረሱ በራሱ እኛ ጋር እንደማይመጣ ተስፋ አድርገን።
አይ አይመጣምን ትተሽ ይመጣልን ባሰብሽ ነው። አንዳንዴ social እንትኑ impact ኡ ከፍተኛ ነው። አንድ እንትን ላይም ጣሊያን ውስጥ ከሞቱት አብዛኞቹ ወንዶች ናቸው የሚል ነገር ነው የሚባለው።
ሴቶች ትንሽ resist የማድረግ አቅማችሁ ከፍተኛ ሳይሆን አይቀርም።
አይ ነው እኮ በእድሜም እኮ
ግን አይጠቅማችሁም። የሴትና የወንድ ቁጥር normally በዓለም ላይም እኩል ሆኖ አያውቅም። 48 52 ምናምን ነገር ይመስለኛል። አሁን እሱ ከጨመረ ሌላ ማህበራዊ ቀውስ ነው የሚፈጥረውና
ለማንኛውም የሴታዊት discussion እንዳናደርገው እንጂ ምናልባትም ለሴቶች ደግሞ አንድ ተፈጥሮ የሰጠችው ራሱን የቻለ አቅም ወይም ጥንካሬ ሊሆን ይችላል ብለን
እንግዲህ እንደዛም ከሆነ ትረፉልን። ምክንያቱም እናንተ ሀገርም ናችሁ እናትም ናችሁ፣ ግድ የለም።
ለማንኛውም ምን እናድርግ ራሳችን ለመከላከል የሚለውን የመከላከያ እርምጃዎችን አንዳንድ በሉና እንዝጋው። ምን እናድርግ? እጃችን እንታጠብ።
የግድ ነው፣ የግድ ነው፣ የግድ ነው። ይሄ social distance ፈቀቅታችንን ጠብቀን መሄድ፣
ስናስነጥስ እጃችንን እንደዚህ አድርገን
እጅግ በጣም መጠንቀቅ፣ ከዛ በኋላ information መከታተል፣ መረጃ ነው ትልቁ ሀብት። ዓለም ላይ ምን ደረሰ፣ ምን እየተደረገ ነው፣ ኢትዮጵያ ላይ ምን እየተደረገ ነው የሚለውን up to date የሆነ ወቅታዊ የሆነ መረጃ ማግኘት።
እኔ ለመጨረሻ የምለው እንደ ሀገር እንደ ሕዝብ ስግብግብ አንሁን። በጣም በቃ የጭንቅ ቀን ነው ያለፈ። እኔ ጎረቤቴን ጥዬ ያለ ሰው ያለ ቤተሰብ እኔ ክፉ ቀን ባልፍ ከማን ጋር ልኖር ነው? ስለዚህ ብቻዬን እንደምኖር ማሰብ ሳይሆን በጋራ እንደምንኖር አድርገን ክፉውን ቀን በመረዳዳት እናስብ። ሌላኛው ደግሞ ይሄ እርስ በርሳችን መተጋገዙ እንዳለ መንግስት ኢኮኖሚውን የመታደግ ስራውን በትልቁ በጣም በትልቁ ያስብበት፣ ያቅድበት፣ ያቀደውን ደግሞ ያሳውቀን።
በነገራችን ላይ ወረርሽኝ በሽታ የትም ከመጣ እንዳየነው የመንግስት ባለስልጣናትም ላይ ይደርሳል። ስለዚህ መንግስት ባለስልጣን ለህዝቡ ብቻም ሳይሆን ለራሳቸውም ሲሉ ነው ያንን የሚያደርጉት። ከዚህ ቀደም ቅድም ለመጥቀስ እንደሞከርነው የዳሰሳ የፍትህ ላይ የመርስዔ ሐዘንን ጠቅሶ መጀመሪያ ላይ ከመስከረም ጀምሮ ነበር የታወቀው ብሎ እስከ 10,000 ሰው ድረስ የገደለው። መጀመሪያ ላይም ሲመጡ ሁሌም ጥንቃቄ ብናደርግ የከፋውን ነገር መከላከል እንችላለን። እንደ ግለሰብም እጃችንን ቶሎ ቶሎ በመታጠብ፣ ዓይንና አፍንጫችንን እንደዚሁም ፊታችንን በእጃችን ባለመነካካት፣ ከሚያስሉ ከሚያስነጥሱ ሰዎች በተቻለ መጠን ራሳችንን በማራቅ፣ ከዛም ባሻገር ደግሞ በምናስነጥስበት ጊዜ ክንዳችንን አጥፈን በማስነጠስ፣ በሚያስለንም ሰዓት ምልክቱ ከታየብንም በ8335 አይደለም 8335 በመደወል ራሳችን ማሳወቅ እንችላለን። ከዛ ባሻገር ደግሞ ራሳችንም ከሰዎች በማራቅ ቤተሰቦቻችን የምናውቃቸውን ሰዎች እንደዚሁም ደግሞ ሀገር ላይ የሚደርሰውን አደጋ መቀነስ እንችላለን ማለት ነው። ይሄ እንደ ሀገርም የመጣ እንደ ዓለም የተነሳ ወረርሽኝ ስለሆነ ራሳችንን በተለየ አይዘንም ከሚለው ትምክህት።
አዎ፣ ከመዝጋትሽ በፊት ግን አንድ ነገር ልጨምር። ቴሌ የጀመረው ነገር በጣም ጥሩ ነገር ነው። በተለይ information ከመስጠት ሰው awareness ከመፍጠር አንጻር በጣም ትልቅ ነገር ነው የጀመረው። በኦሮምኛም በትግርኛም በሶማሊኛም ወይ ጀምሯል ወይ ጀምራለሁ ብሏል። በሌሎችም ቋንቋዎች ቢጀምር በጣም ጥሩ ነገር ነው። ይህን ለማመስገን ነው።
እየተደረጉ ያሉት አሁን ቢዘገይም ጥሩ ነው። ግን ሁሌም ቅድም አንድ የዚህ ቁጥጥር ላይ ያለ ሰው ሲናገር ነበር፣ የሚመጡ ሰዎች 14 ቀን በተለይ ከትራንዚት የሚያደርጉ ስካይላይት ሆቴል እዛም ቁጭ ብለው በተለያየ መንገድ እንቅስቃሴዎች የሚቆጣጠሩበትን መንገድም አድርገዋል። ከዚህ ባሻገር ደግሞ እንደየሁኔታው የተሻለ የተሻለ መከላከል የሚያስችሉ መንገዶች እንጠቀማለን ብለዋል። ለዛሬ የነበረን ቆይታ ይህን ይመስላል። ኮሮና ቫይረስ ላይ ነው ብዙ ሀሳብ እየተንሸራሸረ ያለው። የዓለም ሚዲያ ሁሉም ብንከፍት ምን discussion ኑ ውይይቱ በዚህ ዙሪያ ነው ያለው። ምክንያቱም አሳሳቢ በሽታም ስለሆነ እስካሁንም መድኃኒትም ስላልተገኘለት፣ ያም ሲባል ግን መፍራት የለብንም፣ መጠንቀቅ ነው ያለብን። በመጠንቀቅ መከላከል የምንችለው በሽታ ነው። የዓለም ህብረተሰብ አብዛኛውም ሰውም ደግሞ ለመዳን ችሏል ማለት ነው ከበሽታው። ከዛም ባሻገር ብዙ ሰውም ደግሞ በዚህ ህይወቱን አጥቷል። ነጋሽ በዳዳና ስለሺ ሽብሩ አብረው የነበሩ እኔ ፍቅርተ ተመስገን አብሬያችሁ ነበርኩኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንግዲህ ተጠንቀቁ። በደህና ሳምንት እንገናኝ ብለን ነው የምንለያየው። ቁጥሩም ከዚህ በታች ሆኖ ብዙ ሰውም ሳይጎዳ የምንገኝበት ይመስለኛል። ሳምንቱ ራሳችንን እንጠብቅ። መልካም ሳምንት።